እንደማመጥ እንደማመጥ። ዛሬ የመጨረሻ ቀን የልዩነታችን እኔና እናንተ የመጨረሻ ዛሬ ልክ ልካችንን equal equal ኣችንን የምንነጋገርበት ቀን። አይገርማችሁም? ልንገራችሁ አይደለ፣ ልንገራችሁ አይደለ? ልክ ልክ ተነጋግረን ልክ ልካችንን ተዋውቀን መጣላት ካለብን እንጣላለን። ስሙ፣ እንደማመጥ። እኔ ዛሬ አንድ ወር ሊሆን ነው አልጋ ላይ ተጋድሜ በመብላት በመጠጣት ለእናንተ ቪዲዮ መስራት ከጀመርኩ፣ ልንገራችሁ ማለት ነው። ዛሬ እኔ የወለች ሞራሌ መጥቶ ሆዴ ወደ ላይ ሸቅሽቆኝ ነው ከእናንተ ጋር ልነጋገር የመጣሁት። አሁን ምንም ነገር ተጋድሜ አንድ እንኳን ቁም ነገር ሳልሰራ አሰሪ ተመልሳ ልትመጣ፣ ከሄደችበት ሀገር ተመልሳ ልትመጣ 4 ነው 5 ቀን ቀራት። ቤቱ ተዝረክርኮ እበላለሁ ጠጣለሁ። ልንገራችሁ፣ ውሃ እንኳን ለመጠጣት ከአልጋ ላይ እንደ አራስ መነሳት አቅቶኝ አንድ ወር ሙሉ በዋዛና በፈዛዛ አሳልፌያለሁ። ዛሬ ግን እኔ ጋር ያለውንም ልክ ልካችንን ተነጋግረን እንጨርሳለን። ዛሬ እኔና ጓደኛዬ አንድ ወር ከተለያየ ከአንድ ወር ቆይታ በኋላ ድጋሚ ጓደኝነታችን ሊጠብቅ ነው። ጓደኝነታችን ሊጠብቅ ነው። እኔ ካላንተ ልንገራችሁ፣ ገና ሙሉ ነው። ገና አምጥቼው በአንድ ወር ጓደኝነታችን በተለያየንበት ጊዜ በጣም ያልናፈቀኝ መሆኑ በትህትና ልነግርህ እፈልጋለሁ። ነገር ካለ አንጀቴን ቆንጭላቴን ልበጠብጥ ወደ ህይወቴ ተመልሰ ከአንድ ወር ቆይታ በኋላ ስለመጣ አክብሮቴን ሳልገልጽልህ ላልፍ አልፈልግም፣ አልፈልግም። ከአንድ ወር ቆይታ በኋላ ልንገናኝ እጆቼ በድሎትና በምቾት ተሰቃይተው ከመሞታቸው በፊት አቤት አቤት ያንተ አለ አቤት መዳም የጉድሽን አላየሽ። አንድ ወር ፈዛዛ በወዛዛ እንዳለፈ ቤትሽ አመዱ ቡን ብሎ የልጆችሽ አልጋ እንኳን ሳይነጠፍ አንዳንድ ጊዜ ከስራ ተመልሶ እንደሚመጡ አላወቅሽም መዳምዬ፣ አላወቅሽም። ተነሳለች፣ ኢንዶሚ ትበላለች፣ ተመልሳ ትጠጣለች። ልንገራችሁ፣ ለራሴ ህይወት እንኳን ለራሴ ምግብ እንኳን ሰንፌ በዋዛና በፈዛዛ ከእናንተ ጋር ሲደረቅ አንድ ወር ጊዜ አሳልፌያለሁ። ዛሬ ግን የመጨረሻ እኔና እናንተ የተጠፋፋንበት መስመር የተሳሳትንበትን አንድ ነገር ተነጋግረን የመጨረሻ ቀናችን ይሆናል። ነገራችሁ፣ እኔና እናንተ በሰፊው ባህላችን ያለው ጓደኝነታችን ክፍተቱን አስፍቶ ብርቅቅ ለማለት 5ና 4 ቀን እንደቀረው ልንገራችሁ። አይ አሁን እንኳን ልንገራችሁ፣ አሁን እንኳን የልጆቹ አልጋ እንኳን ሳይነጠፍ እዚህ ቆሜ ከእናንተ equal equal ለመነጋገር ቆሜያለሁ። ይህንን በማድረጌ ጓደኛዬ በጣም ታዝቦኛል። የመዳምዬ እንኳን ሽንት ቤት ከለሩን ቀይሮ ከነጭነት ወደ ቢጫነት ተቀይሮ ውሃ ውስጥ ያለው ጨዋማው መርዝ ራሱ ከጎን ከጎን አራት ማዕዘን ክብ ሰርቶ ወደ መጠራቀም ደርሷል። ከልብ ማዝንበትና ቅንጭላቴን ከሚነካኝ ነገር አንዱ ምንድን ነው? በዋዛና በፈዛዛ ከእናንተ ጋር ወደዛና ወደዚህ እንኳን ያልኩበት አንድ እንኳን K የሚሆን ቪዲዮ እንኳን ሳታስሞሉኝ በማለፌ በጣም ማዘኔን ያለማዘኔን ለባለቄ ልነግራችሁ እፈልጋለሁ። አንዳንዴ ዝም ብዬ ሳስበው ከአንጀቴ ከኩላሊቴ በደንብ ወደ ራሴ ተመልሼ ሳስበው ልክ ልካቸውን ንገሪያቸው የሚለኝ ነገር ይመጣል። ቅንጭላቴ ውስጥ ያለው ግድግድ የድንጋይ ራሱ አንዳንዴ ይከብደኛል። ልንገራችሁ፣ አቤት ወገቤ ራሱ ከምቾት የተነሳ አተነሽም አትተኝም ብሎ ስቃይ ማሳየት ከጀመረ ጊዜያቶች አስቆጥረውታል። ምቾት እንዲህ ያንቆጠቆጣል። አላቅም ነበር።
ምቾት እንደዚህ ወገብ እንደሚያንቀጠቅጥ አላውቅም ነበር። አቤት እኔ የሚያሳዝነኝ በመስኮትና በበር ስር እየገባ ቤቱን አመድ ያለቀው አዋራ ከኔ አንሱ ከኔ እና ከልጆቹ አልፎ ጎረቤት ደርሷል። ጎረቤት ደርሷል። በአሁኑ ሰዓት ጩሂ ጩሂ የሚል ስሜት ወደ ላይ push push ቢያደርገኝ እንደምንም ችዬ እቺን 5 ቀን ወይ 4 ቀን ወይ 3 ቀን አይታወቅም ጥግረራዬን ጓደኞቼ ጋር peace ፈጥሬ ከጓደኞቼ ጋር ዝምድናዬን እንደ ድሮ ለመመለስ በዝግጅት ላይ እገኛለሁ። ጉድ ጉዱ ቀጥሏል። አሁን እንኳን ጓደኛዬ ስራውን ለመስራት ተዘጋጅቶ ፊት ለፊቴ ቁጭ ካለ በኋላ እኔ ከእናንተ ጋር እዚህ ልክ ልክ ልነጋገር በመቆሜ እሱ ራሱ እየታዘበኝ ነው። ሀቢቢ አይ አይዞ ምንም ማለት አይደለም። በመልኬ ቀንተህ ነው። አሁን መልኬ ድምጥማጡን ታጠፋዋለህ። በእጆቼ ልስላሴ ቀንተህ ከሆነ የእጆቼ ልስላሴ በ2 ቀን ውስጥ ድምጥማጡን ታጠፋለህ። I give up for you, honey. I give up for you. I come back for you for every day, every night, every morning. እኔ ከአንተ ሌላ ህይወቴ ባዶ እንደሆነ ብታውቅም ባታውቅም ብዙ አይቆጭም። አንዳንዴ ከአንተ ጋር እንደዚህ slow dance ደነሽ ደነሽ የሚያስብለኝ ጂኒ እንዳለብኝም ደግሞ ታውቃለህ። Oh my goodness፣ አንተ እኮ ሰው ከቤቱ ጨው ይጠፋል። አንተ በስህተት ከአጠገቤ ጠዋትና ማታ ጠፍተህ፣ አይ የእንትን ፍቅሬን በረጅሙ ገልጬ ልክ እንደማልጨርስ እንድታውቅ እፈልጋለሁ። በተለይ አንተ በህይወቴ ውስጥ ከባድ እና ትልቅ ቦታ እንዳለህ አንተም ታውቃለህ። አቤት የሽታ መዓዛው ማማሩ፣ የስራ ጥራቱ፣ ያመጣጥ የመቀርጣቱ ሁኔታ ሳስብ ከአንተ ጋር ጓደኝነት ልቀጥል አደከምከኝ፣ አደከምከኝ። አይ ከአንተ ጋር የምንለያየው ስተኛ ብቻ እና ስተኛ ብቻ ነው የኔ ፍቅር። አንተ እኮ በሁሉም የህይወት አቅጣጫ ከኔ ጋር እንዳለህ አውቃለሁ። ስተኛ ብቻ ነው አንተ ከኔ የተወሰነች ኪሎ ሜትር ምትርቀው፣ አንተም ታውቃለህ። ከተለያየኋቸው ጓደኞቼ አሁን በድጋሚ ጓደኝነታችንን አጥብቀንና እጅና ጓንት ሆነን ለመስራት አብረን ተዘጋጅተን በጥቂቱ ካሉኝ ጓደኞቼ ላስተዋውቃችሁ። እነዚህ በህይወቴ ውስጥ ከባድና ሰፊ ቦታ ያላቸው ሰዎች የአፍንጫ ጸር፣ ምቀኛ፣ ሸረኛ፣ መልከ ጥፉ፣ አፈር ብላ፣ ደቺያም፣ ፈልፈላ። 10 ዓመት ቆይታዬ ውስጥ እነዚህ በህይወቴ ከባድ ቦታ አላቸው። ከ10 ዓመት ቆይታዬ ውስጥ ያለፉት አንድ ወራቶች ብቻ ጓደኝነታችን በተወሰነ ነገር ቢላላም ከአንድ ከ4 ከ5 ቀን በኋላ ጓደኝነታችን ከዛ የበለጠ አጠናክሮና ተጠናክሮ ሊቀጥል እንደሆነ ሳልነግራችሁ ማለፍ አልፈልግም። ይህንን ሀዘኔን ቅንጭላቴን የነካኝን ነገር ስነግራችሁ ከልብ ከልብ እያዘንኩኝ፣ እናንተ ግን ከኔ ምንድን ነው የምትፈልጉት? እንደው ከኔ ምንድን ነው የምትፈልጉት? ኧረ እንደው ከኔ ምንድን ነው የምትፈልጉት? ከህይወቴ ምንድን ነው የምትፈልጉት? እናንተ እኮ በህይወቴ ውስጥ ለፀጉሬ መነቃቀል ትልቁ ድርሻ ያላችሁ፣ ሰላም ሰግዳችሁ አላልፍም። እዚህ ጋር እንኳን አርሶ አደር በቆሎና የተወሰኑ ነገሮች ቢተክል ውጤታማ ተርፋማ ይሆናል። ግን እናንተ ምን አስባችሁ ነው? ምንድን ነው ያሰባችሁት? በእናታችሁ እናንተ ዝም ብዬ አንጀቴ፣ ጭንቅላቴ፣ ሆዴ፣ ኩላሊቴ ሁሉ እንደዚህ አንድ ላይ ገልበጥበጥ በጥ በጥ ይላል። ገልበጥበጥ። እውነት ለመናገር እናቴ አባቴ አምላክ የገለባብጣችሁ ለማለት ቢከብደኝም ግን ከእናንተ ጋር ያለኝን ግንኙነት በማጥበቅና በማላላት ዘውትር ስራዬን አጥብቄ እሰራለሁ። አይ በቃ እኔ ምን ነክቶኝ ነው ግን? ምን ምን ልሁን ነው ግን? አይ serious፣ አንዳንዴ እንደዚህ የሚያሳብድ ነገር አለ። እኔ እኮ አይደለሁም፣ አሁን እኮ እናንተን ምላችሁ ይመስላችኋል። ግን እንደዚህ የምታብዱበት ምክንያት እስኪ እንነጋገር። አንዳንድ ሰዎች የተለያዩ ነገሮችን ይላሉ። በደንብ ያልበሰለ ሩዝ ስትውጡ እንደዚህ ፈላ ፈላ የሚል ነገር አለ ይላሉ። ሰዎች እሱን ከመብላት ተቆጥበው የመጨረሻ በራሳቸው ዙሪያ መሽከርከር። እኔ ግን ምን አገባኝ? እኔ ከእናንተ ከዚህ ጋር ቆሜ በራስ ቻው ቻው ቲሽ። አይገርማችሁም? አይገርማችሁም? አይደንቀኝም።